ሰላም፣ ይህ ኢትዮ ፊደል ነው። በኢትዮ ፊደል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች ሀሎ በሉን። የምትፈልጉትን ትምህርት በምትፈልጉት ሰዓት መማርና መከታተል ትችላላችሁ።
እሺ፣ በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ የአማርኛ ቃላትን በእንግሊዘኛ መጻፍ ይሆናል ማለት ነው። እንግዲህ እያንዳንዳቸውን ፊደሎች ማን ማን ብላ እንደተጻፈች የማሳያችሁ ይሆናል። በዚህ አይነት መንገድ ከሄዳችሁ እንግሊዘኛን በቀላሉ ማንበብ ትችላላችሁ። ከጓደኛችሁ ጋር ቋንቋ አማርኛ ሆኖ በእንግሊዘኛ ፊደላት የሚላክላችሁን text ም በቀላሉ ማንበብና መማር ትችላላችሁ። ይህ አጭር መንገድና እናንተን ብቁ ልትሆኑበት የሚያስችላችሁ ነገር ነው። ወደ ትምህርታችን ስንቀጥል ይህቺ ማነች? ሰ፣ ከዛ LA ላ፣ ከዛ ም፣ M ን ም ብላናል በባለፈው። ሰላም፣ ከዛ ነው፣ ሰላም ነው፣ ሰላም ነው። ያው እዚህ ላይ ሰላም ነው ብለን ጽፈናል ማለት ነው። እሺ፣ ከዚህ በመቀጠል ደግሞ እቺ ማን ይላል? ይሄኛው ምን ይላል? ይህ ከዚህ ጋር በአማርኛ መጀመሪያ አንብቡልኝ። ዛሬ ውሎ እንዴት ነበር ይላል። ዛሬ ውሎ እንዴት ነበር? እንግዲህ ዛሬ ውሎ እንዴት ነበር ለማለት ዛ ማለት ZA ነው። ሬ ለማለት RE፣ ከዛ ው ለማለት WU፣ ሎ ለማለት ደግሞ LO ይሆናል። ውሎ። እሺ፣ ከዛ እ ለማለት E፣ ከዛ ን፣ ዴ ስትሉ ደግሞ DE ት፣ ከዛ ነ ስትሉ NE፣ በ ስትሉ ር፣ ር ስትሉ R ነበር። እያንዳንዳቸውን እንግዲህ ነ ማለት NE ነች፣ በ ማለት BE ነች፣ ር ማለት ደግሞ R ነች ማለት ነው። ነበር። ዛሬ ውሎ እንዴት ነበር ይላል። Then ከዚህ ጋር E ማለት እ ነች፣ NE ኔ እኔ አለ እኔ። ከዛ ደ ማለት DE ያው ከዚህ ላይ በአማርኛ ተከታተሉ ጽፌላችኋለሁ። ከዚህ ጋር አለ DE ማለት ደ፣ ከዛ H ማለት ህ፣ ከዛ ና ለማለት NA ደህና ዩ። እንግዲህ ከዛ ምን ይላል? ነኝ አይደለም የሚለው፣ ደህና ነኝ ለማለት NE ነኝ ለማለት ነው። GN ነኝ። ከዛስ አ ለማለት A፣ ን ለማለት N፣ ቺ ለማለት CHI ብለናል። አንቺ። ከዛ እ ለማለት E ነች እ፣ ከዛ ን ለማለት N፣ ዴ ለማለት DE፣ ት ለማለት T ነች። እንዴት፣ ከዛ ነች፣ አንቺ እንዴት ነሽ ይላል ማለት አንቺ እንዴት ነሽ። ያው ከዚህ ጋር እኔ ደህና ነኝ፣ አንቺ እንዴት ነሽ? እሺ፣ ከዛ E ማለት ማናት ብያችኋለሁ? እነች። ኔ NE ማለት ኔ እኔ፣ ከዛ DE ማለት ደ ነው። ህ ማለት ደግሞ H፣ ና ማለት ደግሞ NA ደህና፣ ከዛ ነ ነ ለማለት NE፣ ኝ ለማለት GN ነኝ፣ እኔ ደህና ነኝ ብላችሁ እንደዚህ መጻፍ ትችላላችሁ። ከዛ ስራ ጥሩ ነው ብሎ ለመጻፍ፣ ስራ ጥሩ ነው ብዬ ለመጻፍ ያው ስ ማለት SI፣ ራ ለማለት RA፣ ጥ ለማለት TI፣ ሩ ለማለት RU፣ ከዛ ነ ለማለት NE፣ ው ለማለት ደግሞ W። ስራ ጥሩ ነው እንደዚህ መጻፍ እችላለሁ ማለት ነው። ስራ ጥሩ ነው እንደዚህ መጻፍ እችላለሁ። ከዛም አንድ ሰው ደግሞ አሪፍ ነው ከአንቺ ጋርስ ቢለሽ ወይም ቢላችሁ ብትላችሁ አ ለማለት A ነች። ሪ ለማለት ደግሞ RI፣ ፍ ለማለት F፣ ነ ለማለት NE፣ ው ለማለት ደግሞ W ነው። አሪፍ ነው። ከዛ ከ ለማለት KE አይደለ? KE KE ነው። ከ ከዛስ አ ን ለማለት አን ለማለት አ ለማለት A ነች። ን ለማለት NI ወይም I ብትሏትም ችግር የለውም። ቺ አንቺ፣ ከዛስ ጋ ለማለት GA፣ ስ ለማለት S ማለት ነው። አንቺ ጋስ ይሆናል ማለት ነው። ከዚህ ጋር አሪፍ ነው ከአንቺ ጋስ ብዬ ጽፌላችኋል። ከዛ እዚህ ላይ ከ እኔም ከ ያው KE እ፣ ከዚያ ኔ ለማለት NE ም፣ እኔም ምንም ከዛስ አ ለማለት A፣ ይ ለማለት Y፣ ል ለማለት ደግሞ L፣ ም ለማለት ደግሞ M አይልም። ከእኔም ምንም አይልም እያለች ነው ማለት ነው። ከእኔም ምንም አይልም። እሺ መልካም። እዛ ME መ፣ L ል፣ KA ካ፣ ም ለማለት ነው M መልካም። ከዛስ በርቺ በርቺ መልካም በርቺ። እሺ መልካም በርቺ መልካም በርቺ ይኸው መልካም በርቺ። እሺ እዛ እ ለማለት E ነች። እሺ ከዛስ CHA ማለት ቻ ነች። CHA ማለት ቻ፣ W ማለት ው ነች። እሺ ቻው፣ እሺ ቻው፣ እሺ ቻው፣ እሺ ቻው ብላችሁ እንደዚህ መጻፍ ትችላላችሁ። አሁን ብዙውን ጊዜ የሚጻፍላችሁ text የሚላክላችሁ ቋንቋ አማርኛ ነው። ነገር ግን በእንግሊዝኛ letter ኦች ወይም በእንግሊዝኛ ፊደሎች ይጽፉላችኋል እና so እንደዚህ ሲጻፍላችሁ ይህ አይነት text ኦችን በቀላሉ ለማንበብ ይህን አይነት መንገድ ለማንበብ ብትከተሉ በአጭር ጊዜ ብቁ መሆን ትችላላችሁ ማለት ነው። ለዛሬ የነበረን ቪዲዮ ወይም ትምህርት ይህንን ይመስላል። ቀጣይ በሌላ ቪዲዮ ወይም በሌላ ትምህርት እስከምንገናኝ መልካም ጊዜ እያልኳችሁ በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም በሚመቻችሁ የማህበራዊ መገናኛ ደውሉልን፣ ሀሎ በሉን። እንደዚህ አይነት ምንባቦችን ለማንበብ የምትፈልጉና ማወቅ የምትፈልጉ በአጭር ጊዜ ውስጥ ብቁ አንባቢና ጥሩ ጸሐፊ እንድትሆኑ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።